መቀመጫውን በሀገር አሜሪካ ማሳቹሴትስ ያደረገው ኢቮልቭ የተባለ የቴክኖሎጂ ተቋም ትምህርት ቤቶች፣ ስታዲየሞችና ሰው በብዛት የሚገኝባቸውን መሰል ስፍራዎች ደህንነት ለማስጠበቅ artificial intelligence ን ጥቅም ላይ አውሏል። በእነዚህ ስፍራዎች ለመገልገል የሚመጡ ሰዎች በተለመደው የፍተሻ አይነት ማለፍ አይጠበቅባቸውም። ይልቁንም በግራና በቀኝ በቆሙ ሁለት ሰሌዳዎች መካከል ያለምንም ንክኪ ሰልፍ እና እንግልት በማለፍ ይስተናገዳሉ። ቴክኖሎጂው የሚሰራው እጅግ የተራቀቁ የ artificial intelligence መጠቆሚያዎች ወይም sensor ከካሜራዎች ጋር በማቀናጀት እንደሆነ ፎክስ ኒውስ ዘግቧል። በዚህም ምንም አይነት ጉዳት የሌለባቸው ብረት ነክ ቁሳቁሶች ከሽጉጥ፣ ከስለትና ተቀጣጣይ መሳሪያዎች በመለየት ለሚመለከታቸው አካላት አስቸኳይ የማንቂያ መልእክት ይልካል። ይህም በብዙ ስፍራዎች የሚገኙትን የብረት ነክ ቁሳቁሶችን በአጠቃላይ እንደ አደገኛ መሳሪያ በመቁጠር የፍተሻ አገልግሎት ከሚሰጡ መሳሪያዎች በእጅጉ እንዲለይ ያስችሉታል። ተቋሙ ከአውሮፓውያኑ 2019 ጀምሮ በስፖርት ውድድር መታደሚያ ስፍራዎች፣ ሆስፒታሎች፣ ትምህርት ቤቶችና መሰል ስፍራዎች ቴክኖሎጂውን ተግባራዊ በማድረግ 300 ሚሊዮን ሰዎች መፈተሽ መቻሉን አስታውቋል።